ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ፣ እንዴት ነው? ጥሩ እየሄደ ነው። ጂኦሜትሪው በጣም ግሩም ነው። እንግዲህ የጀመርናቸው ነገሮች አሉ። እንግዲህ አንድ ትንሽ የሚያዳግተን ነገር ምንድን ነው? እነዚህ የምንጠቀምባቸው ቃላት term ኦቹ ምናልባት ለጊዜው አዲስ ሊመስሉ ይችላል እና እንግዲህ በየክፍለ ጊዜው ይሄን ነገር የምደጋግመው ምንድን ነው፣ ራሳችንን ከ term ኦቹ ጋር ማለማመድ እንድንችል ነው። እና እነዚህን term ኦች ደግሞ በአማርኛም እንድታውቋቸው እፈልጋለሁ፣ በእንግሊዝኛም እንድታውቋቸው እፈልጋለሁ። ስለዚህ በሁለቱም እየተለማመድን እንሄዳለን ማለት ነው። እንግዲህ የጀመርነው መጀመሪያ ምን ነበረ? ስለ ነጥብ አየን። አንድ ነጥብ ካየ በኋላ በአንድ ነጥብ ላይ ሊያልፉ የሚችሉ የትየለሌ መስመሮች እንዳሉ infinite lines አሉ፣ three point። ከዛ በኋላ ደግሞ ምን ወሰድን? ከዛ በኋላ አንድ መስመር ወሰድን። አንድ መስመርና አንድ ነጥብ ከወሰድን በኋላ በዚች ነጥብ ላይ አልፎ ለዚህ መስመር ትይዩ የሚሆን አንድን አንድ መስመር ብቻ መሆኑን መኖሩን አየን። ከዛ እንግዲህ ካየናቸው ዋና ዋና ነገሮች መካከል ምንድን ነው? ስለ ቆራጭ መስመር ነው። ቆራጭ መስመር ወይ ደግሞ transversal የሚለውን አየን። እዚህ ቆራጭ መስመር ወይ ደግሞ transversal ሁለት ወይም ከሁለት በላይ የሆኑ መስመሮችን ሊያቋርጥ ይችላል። አሁን እዚህ ጋር መስመር ሀና መስመር ለ ቢኖር፣ እዚህ ላይ አንድ ቆራጭ መስመርን ቢኖር፣ ይሄ ቆራጭ መስመር ሲሰራ የሚመሰረቱ ስምንት በጣም አስፈላጊ የሆኑ angle ኦች እንዳሉ አይተን ነበረ። እነሱም በቁጥር ሰጠናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 ብለን ቁጥር ሰጠናቸው። ከዛ በቁጥር ካየናቸው በኋላ እነዚህ መስመሮች ማለት ከውስጥ ያሉትን ሶስትን፣ አራትን፣ አምስትን፣ ስድስትን ምን አላቸው? ውስጣዊ angle ኦች ወይም ደግሞ interior angles አላቸው። ከውጭ ያሉትን ማለት አንድን፣ ሁለትን፣ ሰባትን፣ ስምንትን ደግሞ ከዚህ ከመስመሮች ውጭ ያሉትን ደግሞ ውጫዊ angle ኦች ወይም ደግሞ exterior angle አለ። እንግዲህ transversal ወይ ደግሞ ይሄ ቆራጭ መስመር የሚባለው የሚቆርጣቸው መስመሮች በግድ ትይዩ መሆን የለባቸውም ብለናል። ይህን ካለ በኋላ ግን የትኩረት አቅጣጫችንን ያደረግነው ምንድን ነው? መስመር ሀና ለ ትይዩ መስመሮች ወይ ደግሞ parallel lines ሲሆኑ እና እዚህ ጋር ቆራጭ መስመር ቀ ሲኖር በቆራጭ መስመሩ እና በእነዚህ በትይዩ መስመሮች ላይ የሚመሰረቱ ስምንት angle ኦች ነበሩ እና የእነዚህን angle ኦች ዝምድና ነው ማየት የጀመርነው። እንግዲህ ባለፈው ክፍለ ጊዜ እንዳየነው በትምህርት 15 ላይ አሁን እንግዲህ እንደነገርኳችሁ ይህ መስመር ቆራጭ መስመር ነው። ሀና ላይ ሁለት መስመሮች ናቸው። አሁን መውሰድ የምንፈልገው ደግሞ መማር የምንፈልገው ወይ ደግሞ ዝምድናዎችን ማየት የምንፈልገው መስመር ሀና መስመር ለ ትይዩ ሲሆኑ ነው። ትይዩ ለመሆናቸው በእንደዚህ አይነት ምልክት መግለጽ ይቻላል። ሁለቱ መስመር ሀና መስመር ለ ትይዩ መስመሮች ናቸው። መስመር ቀስ ምንድን ነው? Transversal ወይ ደግሞ ቆራጭ መስመር ነው። አሁን ይህ ቆራጭ መስመር ሲኖር እንግዲህ አሁን እንዳየነው እነዚህ ስምንት ዋና ዋና angle ኦችን አይተናቸዋል። ቅድም በቁጥር ነበር የሰጠነው፣ አሁን ደግሞ በፊደል ያው ሁሉንም እየለመድን መሄድ ስላለብን ነው፣ እየቀለለ ይሄዳል። አሁን እነዚህ ሁለት ትይዩ መስመሮች ካሉ ከውስጥ ያሉት C D E F በዚህ በሰማያዊ ምልክት ያደረኳቸው ምንድን ናቸው? Interior angles ወይ ደግሞ ውስጣዊ angle ኦች ያልናቸው። ከውጭ ደግሞ ያልናቸው A B ን G ን እና H ምን አልናቸው? ውጫዊ angle ኦች ወይ ደግሞ exterior angles አልናቸው። ውጫዊ angle ኦች ወይ ደግሞ exterior angles አልናቸው። አሁን በ parallel lines እና በ transversal ማለት በትይዩ መስመሮች እና በቆራጭ መካከል በቆራጭ መስመር በሚመሰረቱ angle ኦች ያለው ዝምድና ለማየት መጀመሪያ አንድ የወሰድነው እውነታ ወይ ደግሞ postulate ነበር። ምንድን ነበር ያ postulate? ተጓዳኝ angle ኦች ወይ ደግሞ corresponding angles የምንላቸው እኩል መሆናቸውን አይተናል። ማለት ሁለት ትይዩ መስመሮች ካሉና አንድ ቆራጭ መስመር ካለ ተጓዳኝ angle ኦች ወይ ደግሞ corresponding angles እኩል መሆናቸውን ልክክ መሆናቸውን አይተናል። ያንን ለማየት ከወሰድነው መካከል አሁን ተጓዳኝ የምንላቸው ማና ማን ናቸው? አሁን ትይዩ መስመር ከሆነ ከትይዩ መስመሩ በላይ በላይ ያሉ ለምሳሌ A ና E ን በአንድ side ሆነው ግን ከትይዩ መስመሩ በላይ የሆኑ A ና E corresponding ወይ ተጓዳኝ ናቸው። አሁን ደግሞ ከትይዩ መስመሩ በታች በኩል የሆኑት ማን C እና G አንድ አይነት ቅርጽ አላቸው፣ ተጓዳኝ ናቸው። እንግዲህ በደንብ ያስተዋላችሁ ሄዱ። A ከማን ነው ተጓዳኝ ነው? ከ E ነው። Angle A ከ E፣ angle C ደግሞ ከማን ነው ተጓዳኝ ነው? ከ G ነው። በዚህኛው side ስንመጣ ደግሞ በቆራጭ መስመሩ በአንድ side በቀኝ በኩል ስንመጣ ከትይዩ መስመሮቹ በላይ በኩል ያሉት ማለት ነው። ይሄ ትይዩ መስመሮቹ እነዚህ ናቸው። በላይ በኩል ያሉት B እና F ምንድን ናቸው? ተጓዳኝ መስመሮች ናቸው። አሁን ደግሞ ከትይዩ መስመሩ በታች ያሉት ማን? D እና H፣ D እና H። እንግዲህ በደንብ አያቸው። እንግዲህ ተጓዳኝ angle ኦች A ከ E፣ C ከ G፣ B ከ F፣ D ከ A ትናንትና በቁጥር አይተናል። አሁን ደግሞ በፊደል እያያቸው ነው። እና እነዚህ angle ኦች ሁሉ ማለት A ከ E እኩል ነው፣ C ከ G እኩል ነው፣ B ከ F እኩል ነው፣ D ከ H እኩል ነው። ማለት ይህ angle እና ይህ angle እኩል መሆናቸው ነው። አንድ ይሄንን እውነታ ወይ postulate ከወሰድን በኋላ ያረጋገጥናቸው ብዙ ነገሮች አሉ። እሙኖች ወይ ደግሞ theorem ኦች አረጋግጠናል። ምን ነበር ያልነው? መጀመሪያ alternate interior angles። Alternate interior angles ማለት ፍርቅ ውስጣዊ interior። አሁን interior ማለት C D E F ናቸው። ከዚህ ውስጥ alternate interior የሚባሉት alternate interior ማለት አንደኛ ከዚህ ከቆራጭ መስመሩ በተለያየ ወገን ለምሳሌ እንደ C እና D ወይ እንደ E እና F በተለያየ ወገን መሆን አለባቸው። በተጨማሪ ደግሞ ማሟላት ያለባቸው ነገር ምንድን ነው? ከቆራጭ መስመሩ በተቃራኒ ወገን ሆነው ግን ምን መሆን አለ? ጉርብት angle ኦች ደግሞ adjacent angles መሆናቸው። ለምሳሌ እነዚህ ምንም በተቃራኒ በኩል ቢሆኑም adjacent angle ስለሆኑ ፍርቅ ውስጣዊ angle ኦች አሉ። ስለዚህ ፍርቅ ውስጣዊ መሆን የሚችለው C ከ F፣ angle C ከ angle F፣ ሌላስ C ከ F፣ D ደግሞ ከ E፣ D ደግሞ ከ E። C እና E እኩል ናቸው። D እና E እኩል ናቸው። C እና F alternate interior ናቸው። D እና E ም alternate interior ናቸው። አስተውሉ። ከቆራጭ መስመሩ በተቃራኒ ጎን ያሉ ጉርብት ያልሆኑ non adjacent መሆን አለባቸው እና ይሄ ደግሞ alternate interior ነው። እሺ፣ ከ alternate interior angle በኋላ ደግሞ ምን አየን? ያየነው alternate exterior ፍርቅ ውጫዊ። እንግዲህ ውጫዊ ማለት እነማን ናቸው? A B G H ናቸው። አሁን ከዚህ ፍርቅ ውጫዊ የሚባሉት እነማን?
A ከ H ፍርቅ ውጫዊ ናቸው። A ከ H፣ B ደግሞ ከ G፣ B ከ G ናቸው። እነዚህም እኩል መሆናቸውን አረጋግጠናል። እንግዲህ በዚህ postulate ላይ ማለት በ corresponding angles postulate ላይ በመመስረት alternate interior angles ፍርቅ ውስጣዊ angle ኦች እኩል መሆናቸውን አይተናል። C ከ F እኩል ነው። D ከ E እኩል ነው። ፍርቅ ውጫዊ angle ኦች alternate exterior angles ም እኩል ናቸው። ማለት A ከ H እኩል ነው። B ከ G እኩል ነው። ይሄንን እንደ theorem ወይ ደግሞ እንደ እሙን አረጋግጠናል። አሁን ደግሞ ዛሬ ደግሞ እዚሁ ላይ በመመስረት አንድ ተጨማሪ እሙን እናያለን። እስቲ አብረን እንሂድ። እሺ፣ አሁን ማየት የምንፈልገው እሙን ሁለት ትይዩ መስመሮች በቆራጭ መስመር ሲቋረጡ በቆራጭ መስመሩ ተመሳሳይ ጎን ያሉ ውስጣዊ angle ኦች ዝርግ አሟይ angle ኦች ናቸው። እሙኑን አያችሁት? በጣም ጥሩ ነው። እስቲ ይህን ዝምድና ደግሞ እንይ። እስቲ መጀመሪያ እንግዲህ የተሰጠው እሙን ምን ይላል? ምን ይላል? አንደኛ አሁን ይሄ ሁለቱ ሀና ለምንድን ናቸው? ትይዩ መስመር ናቸው። ቀ ምንድን ነው? ቆራጭ መስመር ወይም transversal ነው። አሁን እሙኑ ምንድን ነው የሚለው? ከቆራጭ መስመሩ በአንድ ወገን ያሉ ውስጣዊ angle ኦች። አሁን ይሄ ቆራጭ መስመሩ ነው። ከቆራጭ መስመሩ በአንድ ወገን ያሉ ማለት C ና E በአንድ ወገን ናቸው። D ና F ም በአንድ ወገን ናቸው። እነዚህ angle ኦች ምንድን ናቸው ተብሏል? ዝርግ አሟይ ናቸው ማለት C ና E ዝርግ አሟይ ናቸው ማለት supplementary ናቸው። ወይ ደግሞ D እና F ምንድን ናቸው? ዝርግ አሟይ angle ኦች ናቸው ወይ ደግሞ supplementary angles ናቸው። አሁን ምንድን ነው እስቲ ማረጋገጥ የተፈለገው? አሁን C ና angle C እና angle E ምን መሆናቸው ነው? ድምራቸው 180 መሆኑን supplementary መሆናቸው ነው። ዝርግ አሟይ ወይ ደግሞ supplementary ናቸው። ሌላው D እና F ማለት ይሄና ይሄ ተደምሮ 180 ዲግሪ መሆናቸውን ነው ማረጋገጥ የምንፈልገው። ይሄ እንግዲህ እሙኑ ነው። እስቲ አሁን መጀመሪያ ምን ላረጋግጥ? C ና E 180 መሆናቸውን ላረጋግጥ። ማረጋገጥ የተፈለገው ስፍር angle C ሲደመር ስፍር angle E፣ ስፍር angle C እና ስፍር angle ማለት በቆራጭ መስመሩ በአንድ ወገን ያሉ ውስጣዊ angle ኦች ዝርግ አሟይ ወይ ደግሞ ድምራቸው 180 ዲግሪ መሆኑን ነው ማረጋገጥ የምንፈልገው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት።
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ። አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ፣ አሁን እንግዲህ ስፍር angle C እና ስፍር angle E ይሆናል 180። ይሄ ማረጋገጥ የምንፈልገው ነው። እንግዲህ አጠር አድርገን እንጽፈዋለን። እስቲ አሁን እንግዲህ የምናውቃቸውን ነገሮች እንግዲህ ቀደም ብለን ያየናቸዋል። በጣም አሁን ሀብታም ነው፣ ብዙ ነገር አለ ውስጣችን። ማረጋገጫ ስንፈልግ ጉልበት አለን፣ አሁን አቅም አለ። ለምን? ብዙ ነገር ስለምናውቅ በ parallel lines እና በ transversal የሚመሰረቱ ስምንት angle ኦች መካከል ያሉ በጣም ቆንጆ ቆንጆ ዝምድናዎችን ስላየን ያረጋገጥነውን መንገድ እውነታዎች አሁን መጠቀም እንችላለን ማለት ነው። ለምሳሌ የምናወራው ስለ ውስጣዊ angle ኦች ስለሆነ alternate interior angle already ያረጋግጠናል። በ alternate interior angle C ከ F እኩል ነው፣ D ደግሞ ከ E እኩል ነው አይደል? Alternate interior angles Congruent መሆናቸውን አይተናል። ፍርቅ ውስጣዊ angle ኦች እኩል መሆናቸውን አይተናል። እስቲ ያንን fact አሁን እንግዲህ በአጭሩ የምንፈልገው ምንድን ነው? C እና E ተደምሮ 180 መሆኑን ለማረጋገጥ ነው። C እና E ተደምሮ 180 መሆኑን ለማረጋገጥ ነው። አሁን እስቲ ለመጀመሪያ C እና D ቢደመሩ ስንት ይሆናሉ? C ሲደመር D፣ እስቲ C እና D አብሮ ቢደመሩ ስንት ይሆናሉ? ቀላል። C እና D ምንድን ናቸው? ዝርግ አሟይ ናቸው። ዝርግ አሟይ ናቸው። C እና D ዝርግ አሟይ ናቸው ማለት ተደምሮ C እና D ይሄ መስመር ሀ straight angle ስለሚሆን C እና D ተደምሮ 180 ነው። C እና D 180 ዲግሪ ናቸው። ለምንድን ነው የሚባል ምክንያት ዝርግ አሟይ ስለሆኑና ሀ ምን ስለሆነ ሀ ቀጥታ መስመር ስለሆነ ይህ ሀ ቀጥታ መስመር ነው። C እና D ዝርግ አሟይ ናቸው። አሁን C እና D ተደምሮ 180 መሆኑና ሌላ የምናውቀው ደግሞ አለ። D እና E እኩል ናቸው። ምክንያት D እና E እኩል ናቸው። ለምን ያረጋገጥነው ነው፣ ፍርቅ ውስጥ angle ስለሆኑ D እና E እኩል ናቸው። እንግዲህ C ከ D ተደምሮ 180 መጣ። አሁን D እና E እኩል ናቸው። ተመልከቱ እንግዲህ አሁን ያው C ሲደመር D 180 መጣ። D እና E ደግሞ እኩል ናቸው። አሁን C ሲደመር D በሚለው ቦታ አስተውሉ። በዚች D ቦታ ማንን ልተካ እችላለሁ? በዚች D ቦታ E ን መተካት እችላለሁ። ለምን D እና E እኩል ናቸው። ስለዚህ C plus D የሚለውን C plus E ማድረግ እንችላለን። ስለ C plus D 180 ከሆነ C እና E 180 ናቸው። ለምን C እና D ያው እዚህ ጋር ዝርግ አሟይ መሆናቸውን አይተናል። D እና E ደግሞ ቀደም ብለን ባረጋገጥነው ፍርቅ ውስጣዊ angle ኦች ስለሆኑ እኩል ናቸው። ስለዚህ በዚች D ቦታ የእሷን እኩሌታ E ን ስለምንተካ C እና E 180 ነው። አሁን ማረጋገጥ የፈለግነው ምን ነበረ? በቆራጭ መስመሩ በአንድ ወገን ያሉ ውስጣዊ angle ኦች ዝርግ አሟይ ናቸው ወይ ደግሞ supplementary ናቸው። ስለዚህ ያረጋገጥነው ነገር ምንድነው? C እና E 180 መሆናቸው ነው። ስለዚህ አሁን C እና E ተደምሮ 180 ናቸው። በተመሳሳይ መንገድ D እና F ሁልጊዜ ተደምሮ ምን መሆን አለባቸው? 180። ግን ምን እስከሆነ ድረስ? እነዚህ ሁለት መስመሮች ትይዩ እስከሆኑ ድረስ። ሲሆን አንድ ምሳሌ እንውሰድ። እሺ፣ የተሰጠው ጥያቄ ምንድን ነው? ሁለት መስመሮች፣ አሁን ይሄ ሁለቱ መስመሮች ትይዩ ናቸው እና ይሄ 63 ዲግሪ ከሆነ የተጠየቅነው ምንድን ነው? የ A ዋጋ ስንት ነው? የ A ዋጋ ስንት ነው? አሁን ስለ 63 እና ስለ A ምን እናውቃለን? 63 እና A ውስጣዊ angle ኦች ናቸው እና በዚህ transversal ወይ ደግሞ በቆራጭ ጎኑ በቆራጭ መስመሩ አንድ ጎን ያሉ ናቸው። ሁለቱም በግራ በኩል ያሉ። ስለዚህ በቆራጭ መስመሩ በአንድ ጎን ያሉት እነ C እና E ምንድን ናቸው ብለናል? ዝርግ አሟይ ወይ ደግሞ supplementary ናቸው። ስለዚህ ምንድነው አሁን ሂሳባችን የሚሆነው? A ሲደመር 63 ዲግሪ ሁለቱ ተደምረው ምን መሆን አለባቸው? 180። አሁን 63 እና A ተደምረው 180 ነው። ስለዚህ A ን ለማግኘት ከሁለቱም ጎን 63 እንቀንሳለን ማለት ነው። A ይሆናል 63 እንቀንስ A ስንት ይሆናል? ከ180 ላይ 63 እንቀንስ 117 ይቀራል። A ይሆናል 117 ዲግሪ ይሆናል ማለት ነው። ስለዚህ እንግዲህ አሁን ይሄ 63 ከሆነ ይሄ 117 ነው። 117 እና 63 ሲደመሩ 180 ዲግሪ ይሆናል፣ ወይ ደግሞ ዝርግ አሟይ ይሆናል ማለት ነው። እና እንግዲህ በዚህ ሁኔታ ይሄን ነገሮች መጠቀም እንችላለን ማለት ነው። እንግዲህ ሌላ ደግሞ አንድ ቀለል ያለ ነገር እንይዝ ላይ። እሺ፣ አሁን ሁለት መስመሮች ይታያሉ ማለት ሀና ለ ምንድን ናቸው? ትይዩ መስመሮች ናቸው።
ቀለሙ ምንድነው? ቆራጭ መስመር ነው። አንድ የሚታየን ነገር ምንድነው? ይሄ ቆራጭ መስመሩ ከሁለቱ ትይዩ መስመሮች ለአንዱ ማዕዘን ከአንዱ ጋር ማዕዘናዊ angle መስርተዋል። ማዕዘናዊ angle ይሄ ቀና ለ ቀና ለ እዚህ ጋር የመሰረቱት angle ምንድነው? 90 ዲግሪ ነው። ቀጤ ነክ ተቋራጭ መስመሮች ናቸው። ቀና ለ intersecting at right angle ቀጤ ነክ ተቋራጭ ባለፈው ያየነውን ለመከለስ ነው። ቀጤ ነክ ተቋራጭ angle ኦች ናቸው። ስለዚህ አሁን ቀሪዎቹን angle ኦች አሁን ሰባት angle ኦች አሉ። እነዚህ ሰባት angle ኦች ምን ሊሆኑ ይችላሉ? እንግዲህ አሁን የሀብታችን ልክ መቼስ መለኪያ የለውም። ዝም የአይኔ እንኳን ጨፍኜ የትኛውን እሙን የትኛውን theorem ልጠቀም ወደሚለው ነው ቶሎ የምሮጠው። ምክንያቱም በጣም ብዙ ነገር ስለምናውቅ corresponding አለ፣ alternate interior አለ፣ vertical opposite አለ። አሁን ደግሞ ያየኑ ከቆራጭ መስመሩ በአንድ ጎን ያሉት ውስጣዊ angle ኦች ምን መሆናቸውን አይተናል። ዝርጋማዊ መሆናቸውን አይተናል። Supplementary ናቸው። ስለዚህ በጣም ስለሆነ ራሱ የትኛውን መጠቀም እንደምንችል ሁሉ አማራጫችን ራሱ ይጠፋብናል ብዙ ስለምናውቅ ማለት ነው። አሁን በቀላሉ እንግዲህ እናንተ የቱን መጠቀም እንደምትፈልጉ እንጃ። አሁን የተጠቀምንበትን በቅርብ ያየነውን ለመጠቀም ይሄና ይሄ በዚህ በቆራጭ መስመሩ በአንድ ወገን ያሉ ስለሆነ በግድ ምን መሆን አለባቸው? ዝርጋማዊ መሆን አለባቸው። ስለዚህ 90 ከሆነ 180 ለመሙላት ይህ በግድ 90 ይሆናል። ይሄ 90 ከሆነ ደግሞ ይሄኛው ምንድነው? Vertical opposite angle ወይ ደግሞ ጀርባ ጀርባ angle ስለሆነ ይሄም 90 ነው። ይሄ 90 ከሆነ ይሄኛው በግድ 90 መሆን አለበት፣ ዝርጋማዊ ናቸው። ይሄ 90 ከሆነ ይሄ ጀርባ ጀርባ angle ነው፣ 90 ናቸው። ይሄ 90 ከሆነ ይሄ ደግሞ ምንድን ናቸው? ዝርጋማዊ angle ኦች ናቸው። ስለዚህ ይሄም 90 ነው። ይሄ 90 ከሆነ ደግሞ ይሄና ይሄ ጀርባ ጀርባ vertical opposite angles ናቸው። ስለዚህ ምንድን ነው ያየነው? ይሄ አንዱ 90 ዲግሪ ከሆነ ቀሪዎቹ ስምንት angle ኦች 90 ዲግሪ ወይ ደግሞ ማዕዘናዊ angle ይሆናሉ ወይ ደግሞ right angle ይሆናሉ ማለት ነው። ስለዚህ እንግዲህ በጣም ደስ ደስ የሚሉ ብዙ ዝምድናዎች አሉ። እንግዲህ በመልመጃዎች ላይ ከመጽሐፉ ሂሳብን ከመምህር ዘነበ ደነቀ ጋር የሚለው መጽሐፍ 4 ላይ ተመሳሳይ መልመጃዎችን ታገኛላችሁ። እሱን በመስራት ይሄን ነገር ማዳበር ይቻላል። እንግዲህ አብራችሁ ስለነበራችሁ አመሰግናለሁ። እንግዲህ ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ሥላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍት መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን